የተከበራችሁና የተወደዳችሁ ውድ ቤተሰቦቼ እንደምን ሰነበታችሁ? አንድ ሀሳብ፣ አንድ መናገር የሚገባኝን ከተረትና ከአንዳንድ አባባሎች ጋር አያይዤ ነው ማቅረብ የምፈልገው። የማቀርበውም ምናልባት ለእናንተ ስሜት የሚሰጣችሁ ሊሆን ይችላል። ግን ስሜት የሚሰጥ ሀሳብ ነው የማቀርበው። ስሜት ላይሰጣችሁ ይችላል። ነገር ግን ለእኔ ስሜት የሚሰጥ፣ ስሜትን የሚቆሰቁስ፣ ካለፈው አንስተን ከዛሬው ጋር አገናኝተን መስራት ያለብንን፣ ምን መስራት እንዳለብን የሚያስረዳን ገላጭ ሁኔታ ይዤ ቀርቤያለሁ። ይህንን ከማቅረቤ በፊት አንድ የምለው አለ። እሱም ስንቱን ዓለም አየሁ፣ ስንታየሁ መከራ ሲፈራረቁብኝ በተራ ተራ በተራ። ስንቱን ዓለም አየሁ፣ ስንታየሁ መከራ ሲፈራረቁብኝ ተራ በተራ። ይህንን የዘፈነው እውነቱን ነው፣ ትክክል ነው የዘፈነው። ተራ በተራ መከራ አየን፣ ተራ በተራ ተሰቃየን፣ ተራ በተራ ብዙ ነገሮች ውስጥ ገባን። ይህንን ካልኩ በኋላ እኔ ወደ ጥንት ሰዎች ታሪክ ውስጥ መግባት እፈልጋለሁ። እሱም ድሮ ከዓለም ገና በዓለም ላይ የመንግስት ስርዓት ተንሰራፍቶ እንደዚህ ባልመጣ ባልወጣ ወቅት ላይ ሁለቱ ሰዎች ከዚህ በፊት ደጋግሜ ነግሬያለሁ። ኤሳውና ያዕቆብ ወንድማሞች ናቸው። የይስሐቅ ልጆች፣ የያዕቆብ ልጆች፣ ይቅርታ፣ የይስሐቅ ልጆች ኤሳውና ያዕቆብ ናቸው። አርመዋለሁ ይህንን። ኤሳውና ያዕቆብ የይስሐቅ ልጆች ናቸው። ነገር ግን ከነሱ መካከል ላይ እኔ የምወስደው የያዕቆብ ልጆች ላይ ምን ስራ እንደሰሩ፣ ምን እንዳደረጉ የመረጃ ጥንካሬን መለኪያ አድርጎ ተስፋዬ ርስቴ ካቀረበው መነሻ በማድረግ ነው እችን ማቅረብ የፈለግኩት። ተስፋዬ ርስቴ ጥሩ ጋዜጣዊ ማብራሪያ የሰጠውን ተከታትያለሁ። እና ከያዕቆብ ልጆች ውስጥ መቼም ወንድ ልጆች ወንዶችን ነው እንጂ ሴቶችን በብሉይ ኪዳን ውስጥ ብዙውን ጊዜ አይጠቅስም። ለምን እንደማይጠቅሱ፣ ሰው ከሆኑ የማይጠቅሱበት ምክንያት ምን እንደሆነ አልገባኝም። ለዚህም ማብራሪያ የሚሰጥ አላገኘሁም። እኔም ራሴ ከመጽሐፍ ውስጥ አንብቤ፣ ከመጽሐፍ ቅዱስ ውስጥ አንብቤ የተረዳሁት ነገር የለም። ሴቶችን ሙሉ በሙሉ ይዘላሉ። ሆኖም ከያዕቆብ ልጆች ውስጥ ሴት ልጅ ዲናን ታሪክ አንስቼ ስመለከት አንድ የሚሰማኝ ነገር አለ። የያዕቆብ ልጆችም ደግሞ በዲና ጉዳይ ላይ ምን አይነት secret እንደሰሩ፣ ምን አይነት ስራ እንደፈጸሙ ሳየው የመረጃ ጥንካሬን ወይም የአሰራር ጥንካሬን የሚገልጽ አንድ ሁኔታ አይቻለሁ። ዲናን የሴኬም ልጅ አያት ምን ፈጸመባት? የሴኬም ልጅ አያት ዲና ላይ በፈጸመው ተግባር ወንድሞቿ ምን እርምጃ ነው የወሰዱ? ምን አድርጎ ነው ያንበረከካቸው? ምን አድርጎ ነው? ምንድን ነው ያደረጉ? የዛች መረጃ ላይ እስቲ የመረጃ ጥንካሬና መረጃ የሚሰራ ሰው ነው። መረጃውን የሚሰራው ሰው ባለቤቱ ነው። ከዛም በኋላ ከመረጃው ጋር አብረው የነበረው ነው ብሎ ተስፋዬ ርስቴ የተናገረው ትክክል ነው። በጣም ደስ የሚል አገላለጽ ነው። መረጃ የሚሰራው በሰው ነው።
ሰው ነው። ሳይንቲስት ወይም ፈላስፋ አይደለም መረጃ የሚሰራው። መረጃ የሚሰራው ሰው ነው። ይህ ሰው ደግሞ ከመረጃው ጋር አብሮ በመሆን ነው የሚሰራው። ከመረጃው ውጭ ሆኖ አይደለም ወሬ የሚያቀብለው። የመረጃውን መነሻና ስልት አውቆ ነው። መረጃውን ደግሞ እየሰራ በስራ ላይ የሚታየውን ነው መረጃውን የሚያቀርበው። ስለዚህ ለዛ መረጃ ጥንካሬ እና ጥንካሬ መለኪያው በሰውየው ላይ ነው ያለው እንጂ የመረጃ ጥንካሬ የሚለካው በሰውየው ነው፣ የሚሰራው ስለሆነ፣ ከመረጃው ጋር አብሮ ያለ ስለሆነ እሱ ነው ጥንካሬውን የሚሰጠው የሚለው ነገር ሻምበል ርስቴ ያቀረበው ትክክል ነው፣ ተቀብያለሁ። ይሄ አሳማኝ ነው። የመረጃ ጥንካሬ ደግሞ ከጥንት ጀምሮ የነበረውን በሚመለከት ያስቀመጠውንም ተረድቻለሁ። አስፈላጊም ነው ያስቀመጠው፣ አስፈላጊም ነው። ያለፍኩበትን ነው፣ ያየሁትን ነው። ከ1983 ዓመተ ምህረት እስከ 1997 98 ዓመተ ምህረት ድረስ በሀገሪቱ ላይ ገዢ መደቡ የሚሲጠቀም የነበረው መረጃ በአግባቡ አይቼዋለሁ። ጓደኛዬን በመረጃ አጥቻለሁ። ጓደኛዬን የመረጃ ስልቱ እጅግ ረቂቅ ከመሆኑ የተነሳ አጥቻለሁ። ይህም ያጣሁት ጓደኛ ማንም የሚያውቀው ነው፣ የተደበቀ አይደለም። ይሄ እንደዚህ ሆኖ ሳለ የያዕቆብ ልጆች ለወንድሞቹ የዲና ወንድሞች በዲና ላይ በደረሰው በደል ምን አይነት እርምጃ ወስዶ አባታቸው ያዕቆብ በእነሱ ላይ የተናገረውንም ቃል እኔ ከሰው ጋር መኖር እንዳልችል አድርጋቸዋል እስከ ማለት ድረስ አስፈላጊውን የማያዳግም እርምጃ ነው የወሰዱት። አታለው እጅ አስገብቶ፣ አታለው አስተባብረው ከተወሰደው ሁኔታ እኛ ልጃችንን እንድርሃለን፣ ነገር ግን ሁላችሁም ብትገረዙ ብሏል። የመገረዝ ትርጉሙ እኛ የወሰድነው የስጋ ግርዛት ሊሆን ይችላል። አይደለም፣ የመንፈስ ግርዛት ነው። ከተገረዛችሁ የእናንተንም ልጆች እንጋባለን፣ ከእናንተም ልጆች ጋር እንጋባለን፣ ከእኛም ልጆች ጋር ትጋባላችሁ ነው ያሉት። ከዛ በኋላ 3 ቀን ጊዜ ውስጥ ተገረዙ። ወዲያውኑ በተገረዙ ማግስት ምን ፈጸሙ? ምን በቀል እርምጃ ወሰዱ? ዳግም እንዳያንሰራሩ አደረጉ። መረጃ ይሄ ነው። ስልታዊ መረጃ ይሄ ነው። እየጮሁ እያነፈነፉ አይደለም። ዳኛ ሆኖ በመቅረብ አይደለም። የማይችሉ ዳኝነት እየሰጡ አይደለም መረጃ ስራ የሚሰራው። እንደገና ደግሞ ማደናበሪያ ማደናበሪያ ማደናገሪያ መረጃ በመስጠት አይደለም መረጃ የሚሰራው። የመረጃ ጥንካሬን በሚመለከት ደግሞ ሰዎቹ እንዲህ አይነት መረጃ ጥንካሬ እንዲኖራቸው ያደረገው አንድ ልብ ስለሆኑ፣ አንድ ስለሆኑ ነው ብለዋል። አንድ በመሆን አይደለም መረጃን ጥንካሬ የሚሰጠው። 10 ሰው ይበቃል ለመረጃ፣ ለአንድ ሀገር መረጃ፣ ንጹህ መረጃ፣ ትክክለኛ መረጃ፣ ሀገርን የሚጠቅም፣ ወገንን የሚጠቅም፣ ህዝብም የሚጠቅም መረጃ የሚሰጥ 10 ሰው ይበቃል። አፈጻጸሙ ላይ ችግሩ ሊኖር ይችላል። ይህን በዚህ አንስቼ አገም ጠቀም አድርጌ አልፋለሁ። የሚያውቁ ሰዎች ተረት ተረት ሳይሆን ተረት ተረት የላም በረት ብሎ ሳያልፉ ከተንቀሳቀሱ ማለት ነው። ደግሞም ማደናገሪያ ብሎ መረጃ መስጠትም አያስፈልግም። የመረጃ ጥንካሬ መለኪያው ማን ምን እንደሆነ ነግሬያለሁ። ይሄንን በአንዳንድ ሁኔታዎች ላይ ከዚህ በፊትም ለመናገር ሞክሬያለሁ። አሁንም እየተናገርኩ ነኝ። ከዚህ ባለፈ አንድ ነገር የተረዳሁትን እናንተም ከተረዳችሁ፣ የምትረዱና የምትከታተሉ ከሆነ ሳይገሉ ጎፈሬ ሳያረጋግጡ ወሬ አስፈላጊ አይደለም።
ሳይገሉ ጎፈሬ ሳያረጋግጡ ወሬ። ፋኖ ገሎ ነው ጎፈሬ የሚያሳድገው። ፋኖ በጎፈሬው ነው የሚታወቀው። አካሄዱና አሰራሩ ይታወቃል። የፋኖ ልዩ ነው። ሳይገሉ ጎፈሬ ሳያረጋግጡ ወሬ አያስፈልግም። ብዙዎቻችን ወሬኞች መሆናችን ነው እኛንም የበደለን። ማውራታችን ስንንጫጫ የምጣዱ እያለ የእንቅቡ እየታንጣጣን ተንጣጣን። የምጣዱ እያለ የእንቅቡ ተንጣጣ። ማሽላ የቆላ ነው የምትጮኸው የምትንጣጣው፣ እየፈካች እሳቱ እየጋለ ሲያፈካት ትንጣጣለች። ግን እንቅቡ ላይ ያለው ማሽላ ምንም የሚያንጣጣበት ምክንያት ምንም የለውም። የሚያውቀው ነገር የለም። የደረሰ እሳቱም አልደረሰውም። እንቅብ ላይ ነው ያለው ገና። ወደ ምጣዱም ሊቆላ አላለፈም። ምንም ለምን እንደምንጣጣ አይገባኝም። ይሄ በእንዲህ ሆኖ እንዲህ አድርጌ ለመግለጽ ከሞከርኩ ከሶስት ተከታታይ በሶስት ሚዲያ፣ ሶስት ሚዲያ ከሚያቀርቡ የሰዎችን አነጋገር አነሳስና የሚያስረዱትን በደንብ መመልከት ችያለሁ። ለእኔ እንደገባኝ አንደኛው ተስፋዬ ርስቴ ያቀረባ ከሰጣቸው ሁኔታዎች ውስጥ የተረዳሁትን በአግባቡ ተረድቻለሁ። ትክክል ብለዋል። ነገር ግን አሁንም ራሱንም ጎትቶ እየወሰደ ያለ አንድ ነገር አለ። ተስፋዬ ርስቴንም ጎትቶ የወሰደው አንድ ነገር አለ። ጥንካሬውን እያወራ፣ ስለ ጥንካሬው ድጋፍ እየሰጠ፣ ስለ ማንኛውም ነገር ተገቢ መሆኑን እያወቀ አንድ ጊዜ ወረደ ወደታች። በምንድን ነው የወረደው? እኔ ጎንደሬ ነኝ አለ። በጎንደሬነቴ አልደግፍም አለ። እዚች ላይ ነው ትንሽ ድክመት አለ ብዬ ወሰድኩት። በኢትዮጵያዊነቴ ብሎ ብል፣ በኢትዮጵያዊነቴ የተሰማኝን ነው ብሎ ብል በጣም ያረካኛል፣ ይቀበለዋለሁ። አሁን ከሚያደርጉ ሰዎች የተለየ አመለካከት አይደለም። እኔ ጎንደሬ ነኝ ብሎ ያቀረበው ሀሳብ ስሜትን የጎዳው የነካው። በኢትዮጵያዊነት ኢትዮጵያ ምድር ላይ እስካለ ድረስ ስለ ኢትዮጵያ አስተያየት የሚሰጥ ከሆነ ወደ የተከፋፈለ መደብ ውስጥ ዘሎ መግባት አልነበረበትም። ወደ ተከፋፈለ መደብ ውስጥ ዘሎ መግባቱ ዛሬ የኦነግ ሸኔ፣ ኦነግ ማለት ኦሮሞ ነጻነት ግንባር ነው። ሸኔ የሚለው ትርጉም የሌለው፣ ፓርላማውም ራሱ ትርጉሙን ኦነግን ለመለየት ሲፈልግ ሸኔ ብሎ ስም ሰጠው እንጂ የሚገርም ነገር ነው። ምን ካየ ምን ይሉታል? እኔ የተረቱ እንኳን ብዙ አውቃለሁ፣ ግን እየጠፋብኝ ሄደ እና ኦነግን ለመለየት ሲል ኦነግ ሸኔ አሉ። እኛ ኦነግ ሸኔዎች አይደለም አሉ እነሱ፣ እኛ ኦነጎች ነን አሉ። ኦነግ ሸኔ፣ ሸኔ ብሎ የአሸባሪ list ዝርዝር ውስጥ ኦነግ ሸኔ ገብቷል። ኦነግ አልገባም። እኛ ኦነግ ይህን ስም ከየት አመጣችሁ? እኛ ኦነግ ነን፣ ኦነግ ሸኔ አይደለም ብለዋል። የኦነግ የሸኔ እኔ አልልም፣ ግን እነሱ ሸኔ መሪ ብሎ ያስቀመጡትና የፈረጁት አይደለሁም እኔ ኦነግ ነኝ አለ። መስቀለኛ መንገድ ላይ ለምንድን ነው መስቀለኛ መንገድ ላይ ቆሞ ማውራቱም ተገቢ አይደለም፣ አስቸጋሪ ነው። ይሄን ተስፋዬ ርስቴ ባመጣው ላይ ነው ይሄን የሚያስቀመጥኩት። ጥንካሬውንና ድጋፉን እወደዋለሁ። ለድጋፉ ደግሞ እንዳለው አበበ በለው መፍትሄ ሀሳቡን አስቀምጦ አይደለም፣ እሱም መፍትሄ እንዲህ ቢሆን ይሻላል የሚለው ትልቅ ምሁራዊ አገላለጽ ሆኖ ከመፍትሄ ሀሳቦች ጋር የምናቀርብ። እኔ ድሮ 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 ወደ 70ዎቹ ውስጥ በሆነ ሁኔታ ላይ በስብሰባ እንግዲህ ቀውጥ ወቅት ላይ ነው። ስብሰባ ተሰልፈን በስብሰባው ላይ ስንነጋገር የችግሩን በሚመለከት ብዙ ውይይት 2 ቀን የፈጀ ንግግር አደረግንና መፍትሄው ምንድን ነው የሚለውን ጥያቄ ሲነሳ መፍትሄ ሰጪ ጠፋ። መፍትሄውን ይሄ ነው ብሎ የሚጠቁም፣ የሚያስቀምጥ፣ አቅጣጫ የሚሰጥ ጠፋ። ለምንድን ነው አቅጣጫ መስጠት ያልተቻለው? ህጉ አይፈቅድም። መፍትሄ ይሄን አድርገን እንዲህ አድርገን እንዲህ ብንሰራ የሚለውን ህጉ አይፈቅድም። ህገ መንግስቱ አልፈቀደለትም። ከራሱ ስልጣንና እውቀት በላይ የሚያስኬድ ስለሆነ መፍትሄ ለመስጠት አልቻለም። ስብሰባውም በሙሉ 3 ቀን ነው 2 ቀን ሙሉ የፈጀው ስብሰባ ውጤታማ ሳይሆን ቀረ። መፍትሄ ሰጪ ስብሰባ አይደለም የተሰበሰበው። የነበረውን ችግር ለማጉለት የቀረበ ችግር ሀሳብ ነው፣ ውይይት ነው፣ ስብሰባ ነው። መፍትሄ ሰጪ ስብሰባ አይደለም። ይሄ ሁኔታ እስከ ዛሬ ድረስ የዘለቀ ነው። መፍትሄ ሰጪ ስብሰባ የሚሰበሰብ የለም። የነበረውን የሚያጎላና የመጣበትን አቅጣጫ የሚተነትን እንጂ እንዳይመጣና የሚመጣ ከሆነ ምን ይደረግ ለሚለው መፍትሄ የለም። ስለዚህ መፍትሄ እንዳይሰጥ ያስገደደው ፖሊሲው ነው፣ ህገ መንግስቱ ነው። የዛን ጊዜ ፖሊሲው ከዛ በላይ እንዳታልፍ ያደርጋል። ፖሊሲ አውጪውና ፖሊሲ አጽዳቂው አስፈጻሚው ባንተ ላይ የሚመጣብህ ስለሆነ ትፈራና መፍትሄ ሀሳቡ ላይ ምንም ሳትሰጥ ታልፋለህ። የፖለቲካ መፍትሄ ሀሳብ መስጠት ይቻላል፣ ግን ህዝባዊ መፍትሄ ሀሳብ መስጠት አስቸጋሪ ነው፣ ይከብዳል። እኔ የምልህን ተቀበል በሚለው ላይ እንድትሄድ ያስገድዳል። ይሄ ከሆነ ከተስፋዬ ርስቴ ጋዜጣዊ ከኢትዮ ሚዲያ ጋር ካደረገው ተከታትዬ የተረዳሁትን ነው። አሁን እሱ እንዳለው ሳይሆን እኔ እንደምለው የምለው። ሁለተኛው ኪንግ ኮር ዳዊት የሚባል ትክክለኛ ጥሩ ማብራሪያ የሚሰጥ ይሆንና ወገንተኝነት ያጠቀዋል። ወገንተኝነት ያጠቀዋል። ለምንድን ነው ወገንተኝነት ያስፈለገው? ለምንድን ነው ወገንተኝነት ያስፈለገው? እውርን እውር ነው ማለት አቅቶታል። እውርን አይን እያየ የሚሄድ ነው፣ አይኑ ያያል። ደንቆሮን ጆሮው ይሰማል ብሎ እያወራ ነው አለው። አይ ጥሩ አይደለም። ያን ነገር ማስተካከል አለበት። ሶስተኛው ከአበበ በለው፣ አበበ በለው በተከታታይ የሚያቀርባቸው ሀሳቦች ገንቢ ሀሳቦች ናቸው። አበበ በለውም ወደ አንድ በኩል የዞረበትን የራሱ የዞረበትን ምክንያት ገልጿል፣ አስቀምጧል፣ አስረድቷል። እንደዛ የሚያደርጉ ሰዎች ካልሆኑ በስተቀር ከነዚህ ከሶስቱ ውጪ ያሉት የምጣዱ እያለ የእንቅቡ ተንጣጣ የሚለውን ተረት እንድናገር አስገድዶኛል። እኔ ትላንትና ካቆምኩበት ቦታ ላይ ለመቀጠል ወደኋላ እመለሳለሁ። በኋላ እንገናኝ። ደህና ዋሉ።